الحمد لله رب العالمين، الصلاة والسلام على أشرف المرسلين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ ወንድም እህቶቼ፣ السلام عليكم ورحمة الله وبركاته። كيف نستقبل رمضان የሚለው ፕሮግራማችን ኢንሻአላህ ዛሬም ይቀጥላል። ክፍል 8ን ይዤላችሁ ቀርባለሁ። በእስከ ዛሬው ቆይታችን ረመዳንን እንዴት አድርገን መቀበል እንዳለብን፣ ምን አይነት ዝግጅት ማድረግ እንዳለብን፣ የረመዳን ህግጋቶችና ግዴታዎች፣ ረመዳንን የሚያፈርሱና ከፋራዎችን በተመለከተ የተወሰነ ለመማማር ችለናል። አልሐምዱሊላህ። ዛሬ ደግሞ ረመዳን ውስጥ ከሚሰሩ ዒባዳዎች ውስጥ አንዱን ኢዕቲካፍን እንማራለን። ረመዳን ውስጥ ብዙ ዒባዳዎች ይሰራሉ። ሰደቃ በጣም አጅሩ የሚበረክትበት ጊዜ ነው። ሱና ሶላቶች፣ እነ ተራዊሕ፣ ሌሎችም የዒባዳ አይነቶች የሚከናወኑበትና በጣም ተፈላጊ የሚሆኑበት ወይም ደግሞ አጅራቸው እጥፍ ድርብ የሚሆንበት ስለሆነ ልንጠናከር ይገባናል። የዛሬው ትምህርታችን ኢዕቲካፍ ላይ ነው ያለነው። ኢዕቲካፍ ማለት هو الانقطاع عن المخلوق لعبادة الخالق፣ ከፍጡራኖች መሻጊሎች ሁሉ ተቋርጦ እሱን ትቶ ወደ አላህ ዒባዳ መዞርና አላህን ለመገዛት ዝግጅት ማድረግ ነው። ኢዕቲካፍ መስጂድ መቀመጥ ነው። ኢዕቲካፍ መስጂድ ውስጥ ሆነህ አላህን መገዛት ነው። ነው። መርሐባ። ኢዕቲካፍ መስጂድ ውስጥ ነው የሚፈቀደው። ከመስጂድ ውጭ ባለ ነገር ላይ ኢዕቲካፍ የለም። በእርግጥ ቤቱ ናቸውም ዒባዳ ብታደርጉ አጅር ያስገኛል፣ ጥሩ ነው። ነገር ግን ይሄ አሁን የሚዘረዘረውን ዒባዳና አጅር እዛ አያስገኝም ማለት ነው። ጠይብ፣ ኢዕቲካፍ መስጂድ መቀመጥ ለወንድም ለሴትም ይወደዳል፣ ሱና ነው። ኢዕቲካፍ በማንኛውም ቀን ማድረግ ይወደዳል። ግን በረመዳን ሲሆን አጅሩ በጣም ይበረክታል። ደግሞም ጾመኛ ሆኖ ኢዕቲካፍ ማድረጉ አጅሩ በጣም ይበረክታል እንጂ ከረመዳን ውጭ ባሉ ቀናቶችም ኢዕቲካፍ ማድረግ ይቻላል። ሌሊትም ኢዕቲካፍ ማድረግ ይቻላል። ሌሊት እንግዲህ አይጾምም። ቀንም ጾመኛ ሳይሆን ኢዕቲካፍ ማድረግ ይቻላል። አንዳንድ ዑለማዎች መጾም አለበት የሚሉት አለ። ያ መረጃም የለው። ጠይብ፣ ስለዚህ ኢዕቲካፍ ማንኛውም መስጊድ፣ መስጊድ ተብሎ የተወቀፈ ወይም ወቅፍ የተደረገ መስጊድ እሱ ጋር ኢዕቲካፍ ማድረግ ይቻላል። ምናልባት መስጊዱ ጁሙአ የማይሰገድበት ከሆነና እዚያ ኢዕቲካፍ ላይ የሚያደርጉ ሰዎች ደግሞ ወንዶች ከሆኑ ጁሙአ ስለሚወጅባቸው ከመስጊዱ ወጥተው እንዳይሄዱ በአንድ ፊቱኑ ጁሙአ የሚሰገድበት ቦታ ላይ ነው ኢዕቲካፍ ማድረግ ያለባቸው። ሊአኑ ጁሙአና ጀማዓ ወንዶች ላይ ግዴታ ነው። መስጊዱ ጁሙአ የማይሰገድ ከሆነ ሌላኛው መስጊድ ጁሙአ የሚሰገደው ላይ ኢዕቲካፍ ያድርጉ። ኢዕቲካፍ የሚያደርጉበት ቀን ጁሙአም አብሮ የተካተተ ከሆነ፣ ከዛ ውጭ ከሆነ ዓዲ ማንኛውም መስጊድ ማድረግ ነው። መርሐባ። ይሄ ዒባዳ እንግዲህ በረመዳን ለየት ያለ ቦታ የሚሰጠው ነው። ለዚህ ነው ረመዳን ላይ ፌስቡክ ተጎልተን አንዋል፣ ፌስቡክ ውስጥ ተጎልተን አናምሽ፣ ዩቲዩብም ውስጥ ሆነ በተለያዩ ነገሮች ላይ ጊዜያችንን አንጨርሰው፣ ወደ አላህ ዒባዳ እንዙር የምንላችሁ ለዚያ ነው። ጠይብ፣ ረመዳን ውስጥ ኢዕቲካፍ ማድረግ አንደኛ ቀኑን ጾመን ነው የምንውለው፣ ሌቱን ደግሞ ተሐጁድ ተራዊህ ስንሰግድ እንውላለን። አላህ ይክፈትልንና ተራዊሑንም ሳይዘጋ አይቀርም ዘንድሮ። ወከዛሊክ ከሌሎቹ ቀን በዒባዳ ላይ ጠንከር ለማለት ሸይጣኖችም ስለሚታሰሩ ይረዳናልና በረመዳን ቢሆን የተሻለ ነው። ኢዕቲካፉ አጅሩ የበዛ ይሆናል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በረመዳን ኢዕቲካፍ ያደርጉ ነበር። ወከዛሊክ ሚስቶቻቸውም አብረው ኢዕቲካፍ ያደርጉ ነበር። ኢዕቲካፍ ለማድረግ የፈለገ ሰው በረመዳን ቀን 30ውንም ቀን ኢዕቲካፍ ማድረግ ይችላል። 20ውንም ይችላል። 10ሩንም ማድረግ ይችላል። ዓሽረል አዋኺርን ብቻ አደርጋለሁ ያለ ሰው 11ኛው ቀን ጠዋት ፈጅርን እንደሰገደ ኢዕቲካፉ ቦታ ቢገባ የተወደደ ይሆናል። የኢዕቲካፍ ቦታ ለይቶ ያኒ መተኛ ቦታ የብቻ ለይቶ የሚቻል ከሆነ የብቻ ለይተህ መቀመጡ ለማረፊያህ ጥሩ ነው። ነቢ ዓለይሂ ሰላቱ ወሰላም ያደርጉ እንደነበረው ማለት ነው። ሶላትን ትሰግዳለህ መስጂዱ፣ ከመስጂዱ ጎን ግን እዚያው መስጂድ ውስጥ ሆነህ corner ኡ ላይ የሆነች በልብስ ጋረድ አድርገህም ቢሆን ማረፊያ ብታደርግ የተሻለ ነው። ዝም ብለህ በየሜዳው እየወደቅክ ሰው አዛ እንዳታደርግ ማለት ነው። ጠይብ የሚቻል ከሆነ ነው እንግዲህ ይሄ። ረመዳን ኢዕቲካፍ የገባ ሰው ከፈጅር በኋላ 11ኛው፣ ማነው 21ኛው ላይ ቢገባ የተሻለ ነው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም እንደዚህ ያደርጉ ነበር ማለት ነው። እንግዲህ ኢዕቲካፍ ሁለት አይነቶች ናቸው። አንደኛው ግዴታ የሆነ ኢዕቲካፍ አለ። ያ ራሱ ሰውየው ነዝር ያደረገ እንደሆነ፣ በእርግጥ በሸሪዓችን ነዝር አይወደድም፣ ስለት መሳል አይወደድም። ግን አንድ ሰው ከተሳለ ስለቱን መሙላት ግዴታ ነው እና ረመዳን 10ሩን ቀን ወይም 20ውን ቀን ወይም 30ውን ኢዕቲካፍ ላደርግ መስጊድ ብሎ ቃል ከገባ ራሱ ላይ ተደነገገ ሰውየው ያንን ቃሉን መሙላት ግዴታ አለበት። ተግባባን። ይሄ ከሆነ ደግሞ መውጣት የለበትም ማለት ነው። ኢላ አስቸጋሪ ለሆኑና ቅሮት የሌላቸው ነገር ሲያጋጥሙ ብቻ ሲቀር፣ ለምሳሌ ሽንት ቤት ወይም ደግሞ ምግብ እዚያ የሚያመጣለት አጥቶ ወጥቶ ምግብ ቤት ሄዶ ምግብ ቢበላ እንደዚህ አይነቱ ይፈቀዳል። ወይም አንገብጋቢ ጉዳይ አጋጥሞት እቤት ደረስ ብሎ ቢመለስ ችግር የለውም። ነገር ግን እዚያ ቁጭ ብሎ ቡና መጠጣት ወዘተ ላ፣ እንደዛ መሆን የለበትም። እንግዲህ እንዳልኳችሁ ነዝር ካላደረገ ኢዕቲካፉን በፈለገው ቀን ማቋረጥ ይችላል። ቤቱም ሄዶ አፍጥሮ ምን ብሎ ቡና ጠጥቶ መመለስ ይችላል ተዝናንቶ። መቼ? ኢዕቲካፉ ግዴታ ካልሆነና ነዝር ካልሆነ። ነዝር ከሆነ ግን በፍጹም ማድረግ የለበትም። ተወዳጁ ማን ነው ከተባለ ግን የሱናውንም ኢዕቲካፍ ቢሆን ወደ ቤት አለመሄድ፣ እዛው ጨክነን ረመዳኑ እስከሚያልቅ ወይም የነየትነው ቀን እስከሚያልቅ ድረስ እዚያው መቀመጡ ነው የሚወደደው። መርሐባ። ለሓጃ ለጉዳይ ከሆነ ግን መውጣት ይቻላል ብለናል። ወከዛሊክ የታመመ ሰው ለመጠየቅ ወዘተ መውጣት አይፈቀድም። በነዝር ከሆነ ኢዕቲካፉ አይፈቀድለትም። ይህንኛው ከሆነ ደግሞ ስድ የሆነው ነዝር ከሆነ ባይወጣ ነው ጥሩ። ቢወጣ ግን ሐራም ሰራ አይባልም ማለት ነው። ጠይብ፣ ቤተሰቦቹን ሂዶ መዘየር ነዝር ከሆነ አይፈቀድለትም። ሱናው ኢዕቲካፍ ከሆነ ግን ነዝር ካላደረገ ወይም ስለት ካልተሳለ ዘይሮ መመለስ ይችላል። ሚስቶች ባሎቻቸውን ኢዕቲካፍ የተቀመጡበት ቦታ ከወንድ ጋር የማይቀላቀሉና መሕዙራት ከሌለው ሄደው መጎብኘት ይችላሉ። ነቢ ዓለይሂ ሰላቱ ወሰላም ኢዕቲካፍ ተቀምጠው ሚስቶቻቸው መጥተው ሰላም ናችሁ እንዴት ናችሁ ብለው ይዘይሯቸው ነበር እና ይሄ ችግር የለውም ነው። ወከዛሊክ ባልም ሚስቱ ኢዕቲካፍ ገባችበት መዘየር ይችላል። ነገር ግን ولا تباشروهن وأنتم عاكفون في المساجد ብሏል። ኢዕቲካፍ አድርጋችሁ ወይም እነሱ አድርገው ስሜት የሚቀሰቅሱ ነገሮችን እንዳትፈጽሙ ብሏል። ተግባባን። ግን እንዴት ነሽ እንዴት ነህ መባባሉ ችግር የለም፣ بشرط ሴቶች ጋር መቀላቀል ምናምን ከሌለው ማለት ነው። ነቢያችንን ዓለይሂ ሰላቱ ወሰላም ሚስቶቻቸው ይዘይሯቸው ነበር ብያለሁኝ እና ይሄ ችግር የለውም ነው። እንግዲህ መስጂድ ውስጥ መብላት፣ መጠጣት፣ መተኛት መስጂዱን የማያቆሽሽ እስከሆነ ድረስ ችግር የለበትም። ግን መስጂዱን የሚያቆሽሽ ከሆነ መስጂድ ማቆሸሽ ደግሞ የተከለከለ ነው። ነቢያችን ዓለይሂ ሰላቱ ወሰላም እናታችን አይሻ ባወሩት ሐዲስ መስጂዶችን እንድናጸዳቸው፣ እንድናበጃጃቸው፣ እንድናሸታቸው፣ ሽታቸው ጥሩ ጥሩ እንዲያውድ እንድናደርጋቸው ነው እንጂ የታዘዝነው እንድናቆሽሻቸው አይደለም። እንዲያውም ከመስጂድ ውስጥ ቆሻሻ ያወጣን ሰው አጅር አላህ አሳይቶኛል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና መስጂድ ማጽዳት ትልቅ ደረጃ ነው። በአገልባጩ ማቆሸሽ ግን ስርዓት አልበኝነት ነው። እንግዲህ ሼኽየው በመጨረሻቸው ላይ ምክራቸውን ሲሰጡ ምን አሉ? እናንተ ሙስሊሞች።